አሜሪካና ሩሲያ ተፋጧል። ሩሲያ ሚሳኤሎቿን ወደ አሜሪካ እያስጠጋች ነው። ሶስተኛ ዓመቱን ሊደፍን የ4 ወራት ዕድሜ ብቻ የቀረው የሩሲያና ዩክሬን ጦርነት ባለፉት ጥቂት ሳምንታት ደግሞ ጡዘቱን ጨምሮ ለሁለቱ ሀገራት ብቻ ሳይሆን ለመላው ዓለም ሕዝብ ስጋት ምንጭ ሆኖ ብቅ ብሏል። ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን ጥር ላይ ዋይት ሀውስን ከመልቀቃቸው አስቀድሞ ያስተላለፉት ውሳኔ ሩሲያና መላውን የምዕራቡን ዓለም ፍጥጫ ውስጥ የከተተ ሲሆን የተቀረው ዓለምም ሶስተኛው የዓለም ጦርነት ይነሳል የሚል ስጋት ውስጥ ገብቷል። ዩክሬን ሩሲያን በምዕራባውያን የረዥም ርቀት ሚሳኤሎች እንድትመታ ፍቃድ ማግኘቷን ተከትሎ ወደ ሩሲያም ተደጋጋሚ የሚሳኤል ጥቃቶችን ፈጽማለች። ሩሲያም በምላሹ ዩክሬንን ከማጥቃት አልፋም አሁን የሚሳኤሎቹ ባለቤት ወደ ሆኑት ምዕራባውያን ሀገራት ፊቷን እያዞረች ትገኛለች። አሁን ላይ ታዲያ ጉዳዩ ሌላ ክረት ውስጥ ገብቷል። ሩሲያ አሉኝ የምትላቸውን አውዳሚ ሚሳኤሎች የአሜሪካ ጦር ወዳለበት ሁሉ ማስጠጋት ጀምራለች። ሰላም ጤና ይስጥልን የተከበራችሁ የሰሞንኛ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። የተለያዩ ወታደራዊና ፖለቲካዊ ጉዳዮችን ሰፋ አድርገን የምንመለከትበት ሰሞነኛ ሰምታችኋል ጥንቅራችንን ይዘን ቀርበናል። የዛሬው ዋነኛ ማጠንጠኛችን የሩሲያና ዩክሬን ግጭት ሲሆን ሩሲያ ሚሳኤሎቿን ወደ አሜሪካ ጦር እያቀረበች መሆኑን፣ የአሜሪካ ምላሽ ምን ሊሆን እንደሚችልናም የጡዘቱን ግለት እናደርሳችኋለን። ገባ ብላችሁ እስከ ፍጻሜው ቆይታችሁን ከኛ ጋር አድርጉ። ሩሲያ ሚሳኤሎቿን ደቡብ ኮሪያ ባለው የአሜሪካ ጦር ላይ አነጣጥራለች። በደቡብ ኮሪያ ያሉት የአሜሪካ ጦር ቤዞች ሀገሪቱ የኤዥያን ቀጠና ለመቆጣጠር በምታደርገው ጥረት ውስጥ ከፍተኛ ሚና አላቸው። ከአሜሪካ ውጭ ያለው ትልቁ የአሜሪካ ጦር ቤዝም በደቡብ ኮሪያ የሚገኝ ሲሆን ካምፕ ሃምፈርስ ተብሎ ይጠራል። ኦሳናንና ኩንሳን የአየር ማረፊያዎችም ለአሜሪካ ጦር እንደ ቤዝነት ያገለግላሉ። ታዲያ እነዚህ የጦር ቤዞች በምስራቅ ኤዥያ በተለይም ደግሞ ከሰሜን ኮሪያ በኩል የሚቃጣን ጥቃት ለመከላከል ከፍተኛ ጠቀሜታ አላቸው። ከደቡብ ኮሪያ መንግስት ጋር በተደረገ ስምምነት በስፍራው ከፍተኛ የጦር ቤዝ የገነባቸው አሜሪካም ደቡብ ኮሪያን ከጥቃት ለመከላከል ብቻ ሳይሆን በቀጠናው ያላትን የጦር የበላይነት ለማስጠበቅም እነዚህን የጦር ቤዞች ትጠቀማለች። ወታደሮችንና የተለያዩ የጦር መሳሪያዎችን ወደ ሩሲያ የላከችው ሰሜን ኮሪያ ደግሞ ከሩሲያ በኩል ድጋፍን እያገኘች ትገኛለች። ከነዚህ ድጋፎች አንዱ የሩሲያን የአየር መከላከያ ዘዴዎችና ሚሳኤሎችን በሰሜን ኮሪያ ውስጥ መትከል ነው። በደቡብ ኮሪያ በኩል በወጡ መረጃዎች ፒዮንግያንግ ከሞስኮ ጋር ባደረገችው ወታደራዊ ስምምነት መሰረት የሩሲያ የአየር መከላከያ ዘዴዎችና ሚሳኤሎች ወደ ሰሜን ኮሪያ ማቅናት ጀምሯል። ከነዚህ መካከል ከመሬት ወደ ሰማይ የሚተኮሱ ሚሳኤሎች ሰሜን ኮሪያ የደረሱ ሲሆን የፒዮንግያንግ ከተማን ከጠላት ለመጠበቅ በተጠንቀቅ ቆመዋል። S-400 የተሰኙት የሩሲያ የአየር መከላከያ ዘዴዎችም ለሰሜን ኮሪያ ተሰጥተው ወደ ስራ መግባታቸው ተረጋግጧል። ያረጁና ጊዜው ያለፈባቸውን የአየር መከላከያ ዘዴዎች ስትጠቀም ለነበረችው ሰሜን ኮሪያም የሩሲያ የአየር መከላከያ ዘዴዎች ነፍስ አድን ሆነውላታል እየተባለም ነው። ለዚህም ነው ሰሜን ኮሪያ ወታደሮቿን ወደ ሩሲያ እስከ መላክ የደረሰችው። ሩሲያም አጋጣሚውን በአግባቡ እየተጠቀመችበት ትገኛለች። ሰሜን ኮሪያን ከማስታጠቅ ባለፈ በደቡብ ኮሪያ ሰፍሮ ለሚገኘው የአሜሪካ ጦርም ይበልጥ እየቀረበችና ለጥቃትም እያመቻቸችው ትገኛለች። ሩሲያም የጦር መሳሪያዎቿን ለወዳጅ ሀገራት በማቀበል በዓለም ላይ ያለውን የተዛባ ኃይል ለማስተካከል የምታደርገው ጥረትም በበርካቶች እየተደነቀ ይገኛል። ሰሜን ኮሪያ እንደ ምሳሌነት ቀረበች እንጂ ሩሲያም ከሰሜን ኮሪያ ውጭ ያሉ አሜሪካን የሚቃወሙ ሌሎች ሀገራትንም በጦር መሳሪያ ከማስታጠቅ ወደ ኋላ እንደማትል የሚያሳዩ ምልክቶችንም እያየን እንገኛለን። በተጨማሪም ሩሲያም አሁን ያለችበት ወታደራዊና የጦር መሳሪያ አቅሟ ከራሷ አልፎ ሌሎች ሀገራትንም ማስታጠቅ የሚያስችልበት ሁኔታ ላይ እየደረሰ መሆኑን ምዕራባውያን ሀገራት እየተመለከቱ ናቸው። በቅርቡ እንኳን የቀድሞ የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ ሩሲያም የኒኩለር ጦር መሳሪያዎቿን ወዳጅ ለምትላቸው ሀገራት ጭምር ልትሰጥ እንደምትችል መናገራቸው የሚታወስ ነው። የሜድቬዴቭ ንግግር ታዲያ ዝም ብሎ የተባለ ሳይሆን በሩሲያ መንግስት ጭምር አቋም የተያዘበት ለመሆኑ ማስረጃዎች እየወጡ ይገኛሉ። በፖላንድ የሚገኘው የአሜሪካ የጦር ቤዝ ሌላኛው ኢላማ ነው። ሩሲያም ያለፈው ሳምንት ላይ አንድ መረጃን አጋርታ ነበር። ይህ መረጃም አሜሪካ በፖላንድ የሚሳኤል ጣቢያ ማቋቋሟን የሚያስረዳ ሲሆን ሩሲያም ይህን የሚሳኤል ጣቢያ ለመምታት ዝግጁ መሆኗን ይፋ አድርጋለች። አሜሪካ በፖላንድ ሬድዚኮ በተሰኘ አካባቢ የሚሳኤል ማስወንጨፊያ ጣቢያን ያቋቋመች ሲሆን፣ የሚሳኤል ማስወንጨፊያ ጣቢያውን ትንኮሳ ብላ የጠራችው ሩሲያም የሚሳኤል ማስወንጨፊያ ጣቢያውን ለመምታት ዝግጅት እያደረገች ነው። የሩሲያ ውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ አሜሪካ በፖላንድ የሚሳኤል ማስወንጨፊያ ጣቢያ ማቋቋሟ ቀድሞውንም መጥፎ የነበረውን ሁኔታ ይበልጥ እያበላሸው የሚሄድ ነው፣ በቀጠናውም ሰላም እንዳይሰፍንና ሌላ ግጭት እንዲከሰት ምክንያት ሊሆን ይችላል ሲሉ ተናግሯል። አሜሪካ በፖላንድ ያለውን የሚሳኤል ማስወንጨፊያ ጣቢያ ለማቋቋም 2009 ላይ የጀመረች ሲሆን፣ ማስወንጨፊያ ጣቢያውም ለስራ ብቁ ሆኖ ያለፈው ሳምንት ላይ ተመርቋል። የፖላንድ መንግስት በሀገሪቱ ውስጥ የተከለው የሚሳኤል ጣቢያ ለአየር መቃወሚያነት ብቻ ያገለግላል ቢልም፣ የሩሲያ መንግስት ግን የሚሳኤል ጣቢያ ውስጥ የኒኩለር ኃይል ሊከማች እንደሚችል ስጋቱን ገልጿል። ከፖላንድ በተጨማሪ ኔቶ በሮማኒያና ስፔንም የአየር መከላከያ ጣቢያዎችን ለመትከል ጥረት እያደረገ እንደሚገኝ ይነገራል። ሩሲያም ታዲያም እነዚህን የአየር መከላከያ ጣቢያዎች ኢላማ ያደረጉ የሚሳኤል ጥቃቶችን ለመሰንዘር ከወዲሁ ዝግጅቶችን እያደረገች ትገኛለች። ሩሲያም ለአሜሪካና አጋሮቿም ያዘጋጀችው አዲስ ሚሳኤል። ከዚህ ቀደም ግጭቱ እንዳይባባስ በሚል አሜሪካ በሚሳኤሎቿም ሩሲያ ውስጥ ጥቃት እንዲፈጸም አልፈቀደችም ነበር። ፕሬዝዳንት ቭላዲሚር ፑቲን ዩክሬን የምዕራባውያንን የረዥም ርቀት ሚሳኤሎች እንድትጠቀም መፈቀድ እንደሌለበት አሳውቋል። ፍቃድ ከተሰጠ ግን ሩሲያ በኔቶ አባላት እንደተቃጣ ቀጥተኛ የጦርነት ተሳትፎ ትቆጥረዋለች ሲሉ ፑቲን አስጠንቅቀው እንደነበር ይታወሳል። የጦርነቱን አካሄድና ሁኔታ ይለውጠዋል ብለዋል ፑቲን። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶ ሀገራት አሜሪካና አውሮፓ ከሩሲያ ጋር እየተዋጉ ነው ተብሎ እንደሚወሰድም አክለዋል። ሩሲያ ቀይ መስመር የምትላቸው ለዩክሬን ዘመናዊ ታንክና ተዋጊ ጄት መለገስ ሲሆን፣ እነዚህ የጦር መሳሪያዎች ለዩክሬን ከዚህ ቀደም ሲሰጡ በሩሲያና በኔቶ አባል ሀገራት መካከል ቀጥተኛ ግጭት አልተነሳም። በኔቶ የቀድሞ የአሜሪካ አምባሳደር ከርት ቮልከር አሜሪካ ዩክሬን ጥቅም ላይ ማዋል የምትችላቸውን መሳሪያዎች በመገደብ የዩክሬንን ራሷን የመከላከል አቅም ውስን አድርገው ነበር ይላሉ። የረዥም ርቀት ሚሳኤልን ዩክሬን እንዳትጠቀም የተወሰነው ሩሲያን ላለማስቆጣት ነበርም ሲሉም ያክላሉ። ሆኖም ግን እንዲህ ያለውን የሀሳብ ለውጥ በአደባባይ መናገር ስህተት ነው። ሩሲያም የዩክሬንን ጥቃት ቀድማ ለመከላከል እንድትዘጋጅ ያስችላል በማለት ያስረዳሉ። በዚህ ሁሉ ውስጥ ታዲያ ሩሲያ ከኒኩለር ጦር መሳሪያ በተጨማሪ አዳዲስ ሚሳኤሎችንም ለዓለም እያሳየች ትገኛለች። ሩሲያ ወደ ዩክሬን የተኮሰችው ኦሬሽኒክ የተሰኘው ሚሳኤል በርካታም የአውሮፓ ሀገራትን በ20 ደቂቃ ውስጥ መምታት የሚችል ነው። አሜሪካና ሌሎች የኔቶ አባል ሀገራት ለዩክሬን የረዥም ርቀት የጦር መሳሪያዎችን መስጠታቸውን ተከትሎ ኪየቭ ሞስኮን ከሰሞኑ አጥቅታለች። ይህን ተከትሎ ሩሲያ ኦሬሽኒክ በተሰኘ አዲስ አህጉር አቋራጭ ሚሳኤል ዩክሬን መታለች። እንደ ሩሲያ መከላከያ ሚኒስቴር መግለጫ ከሆነም ወደ ዩክሬን የተተኮሰው ኦሬሽኒክ ሚሳኤል በዴንፕሮ የሚገኘውን የሚሳኤል ማምረቻና የጦር መሳሪያ መጋዘንን አጥቅቷል። የአሜሪካ ጦር በዚህ ሚሳኤል ዙሪያ እንደገለጸው ሚሳኤሉ አዲስና አህጉር አቋራጭ የኒኩለር አረር መሸከም የሚችል ነው ብሏል። ሩሲያ ሚሳኤሉን የተኮሰችው ለሙከራ ጭምር እንደሆነ ያሳወቀው የአሜሪካ ጦር ሚሳኤሉ በቀጣይ የመሻሻል አቅም እንዳለውና ሞስኮ ይህንን ሚሳኤል በብዛት ሊኖራት እንደሚችልም ገልጿል። በካሊፎርኒያው ዓለም አቀፍ ጥናት ባለሙያ የሆኑት ጄፍሪ ሊውዝ በጉዳዩ ዙሪያ ለጋርዲያን ጋዜጣ እንደተናገሩት የሩሲያ አዲሱ ሚሳኤል አሜሪካና ጀርመን በ2026 የረዥም ርቀት ሚሳኤል ማዕከል ለማቋቋም ላቀዱት ምላሽ ሊሆን እንደሚችል ገልጿል። የብሪታንያ ጦር በበኩሉ የሩሲያ አዲሱ ሚሳኤል አውሮፓን ኢላማ ለማድረግ ተብሎ የተሰራ እንደሆነ ገልጿል። ከደቡባዊ ሩሲያ ወደ ዩክሬን የተተኮሰው ይህ ሚሳኤል ብሪታንያ ለመድረስ 19 ደቂቃ፣ ጀርመን ለመድረስ 14 እንዲሁም ፖላንድ ለመድረስ 8 ደቂቃዎች ብቻ በቂ መሆናቸውን አርቲ ዘግቧል። ከዚህ በተጨማሪ በ40 ደቂቃ ውስጥ በአሜሪካ ያሉ ኢላማዎችን መምታት እንዲችል ተደርጎም የተሰራ ሚሳኤል ነው። የተከበራችሁ የሰሞንኛ ቤተሰቦች፣ የአሜሪካና ሩሲያን በሚሳኤል መፋጠጥ አስመልክተን ወደ እናንተ ያደረስነው የዛሬው ሰሞነኛ ሰምታችኋል ዝግጅታችን በዚህ ተጠናቋል። ሰናይ ጊዜን ተመኘን።